ሰላም ሰላም፣ ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ሰላማችሁ ይብዛ። ዛሬ አዳዲስ መረጃዎች ይዤላችሁ መጥቻለሁ። እንግዲህ አዳዲስ መረጃዎች ምንድን ናቸው? በሟች በሄቨን በእሷ በህፃኗ ሞት ምክንያት የተለያዩ ነገሮች እየወጡ ናቸው። የተለያዩ ሚስጥሮች እየወጡ ናቸው በአሁኑ ሰዓት ላይ ያለው ማለት ነው። እንግዲህ ያስኩላችሁ መረጃ ምንድን ነው? የሟች እናት ራሷን ሳተች። በምክንያት ሳተች። እንዴት ሳተች? ሲቀጥል ደግሞ የገዳይ በታሰረበት በባህር ዳር እስር ቤት ገዳይ በታሰረበት ማረሚያ ቤት ተኩስ ተነሳ። እንዲሁም ደግሞ ማሜ ወይም እንደሚባለው ልጅ ወይም ደግሞ ሚስቱ መካ ላይ፣ ሳውዲ አረቢያ በመካ ላይ ሚስቱ በውሽማ ያስገደለችው ልጅ የእሱ ገዳዮች ተያዙ። የተለያዩ መረጃዎች አሉ ማለት ነው። እና አሁንም ደግሞ አዲስ ነገር ደግሞ ተደገመ። አባት ልጁን ደፈረ። ሁሉንም አንድ ባንድ እንግዲህ አጠር አጠር አድርጌ አቀርብላችኋለሁ ማለት ነው። መጀመሪያ ወደ ያዝነው ስንሄድ የሟች እናት ራሷን ሳተች። ለምን ሳተች? እንግዲህ ሞጣ ቀራኒዮ የሚባለው live ላይ፣ ቲክቶክ live ላይ ገብታ አስገብተዋት እዛ ላይ እያለች ትላንትና ማለት ነው ሞጣ ቀራኒዮ ያለውን ንግግር ስሰማ ጊዜ ወዲያውኑ ራሷን ሳተች። ከትግራይ ከወለደች እናትየውንም ድገማት፣ እሰይ እናትየውንም እንደ ልጇ ድገማት፣ ጀግና ነህ፣ እናትየውንም ግደላት፣ ከትግራይ ለምን ወለደች የሚል ቆሻሻ ንግግር በመናገሩ ሙጣ ኮልኮሌ ወይም ሙጣ ቆራሊዮ ነው ምለው እኔ፣ ቀራኒዮ ሳይሆን ቆራሊዮ። እሱ በተናገረው አጸያፊና ቆሻሻ ንግግር እንግዲህ እናትየው faint ነቀለች ማለት ነው። ይሄን ሰምታ live ላይ እንዲሁም አካውንቱ ተዘግቶበታል። አንድ አካውንቱ፣ ሌላውን ደግሞ ለማዘጋት እየተሞከረ ነው። አሁንም እሱ ጋር የምትሄዱ ሰዎች የሟች ወይም ደግሞ የገዳይ ተባባሪዎች ናችሁ። በአጠቃላይ ሙጣ ቤት የምትገኙ። ከማረሚያ ቤት ተኩስ ተነሳ ባህር ዳር እንግዲህ የሟች በታሰረበት እስር ቤት ውስጥ ማለት ነው። ይህ ሚዲያ ላይ እንቅስቃሴውን ካዩ በኋላ የገዳይ ቤተሰቦች ማለት ነው። እንዲሁም ወንድምየው ታስሯል። ይሄ ወንድም ነው የተባለው ሰውዬ የገዳይ ወንድም እንግዲህ እስር ቤት ታስሮ ነው ያለ። እሱንም ደግሞ ለማስጠፋት ማለት ነው ሜካፕ አልማዝ የምትባል ባህር ዳር ላይ አልማዝ የምትባል ሜካፕ ቤት ያላት ሜካፕ የምትሰራው ሴትዮ ማለት ነው ሜካፕ ሰርታለት እንግዲህ ከሀገር ደብቃ ልታስወጣው የገዳይን ወንድም እዚህ በፎቶ ያያችሁት ብዙዎች share አድርገው ታለቀነዋል። እሱን ልታስወጣው ስትል ሜካፕ ፊቱን ተሰርቶ ጸጉሩን እያለበሰችው፣ ጸጉሩ መላጣ ነው እንዳያችሁት፣ ጸጉሩን እያለበሰችው ሌላ ሰው አስመስላ በሜካፕ አገር ለቆ እንዲወጣ ከእስር ቤት እየተደረገ አልማዝ የምትባለው እንግዲህ የባህር ዳር ወጣቶች እናመሰግናለን። እነሱ ደርሰውባት ማለት ነው ነገሩን አክሽፈውባታል። መስኮቷን ሰባብረውባት አሁንም እንግዲህ ተጠንቀቂ ከዚህ እየተባለ ነው። የገዳይ ተባባሪ መሆን ከገዳይ አይተናነስም ማለት ነው። የወንጀለኛ ተባባሪ ራሱ ወንጀለኛ ነው። ይህ ነገር ይታሰብበት። አሁንም ደግሞ ሲቀጥል ማለት ነው እንግዲህ ባህር ዳር ላይ ማረሚያ ቤት ተኩስ ተነሳ። የተነሳው ከጠዋቱ 2 ሰዓት ነው። እንግዲህ ፋኖ ነው በማለት በማስተባበል ማለት ነው ተኩስ አስነስተው ይሄን ልጅ ለማሸሽ የሚሞክሩ በጣም ባለሀብትና የህግ እንትኖች ናቸው፣ የእሱ ዘመዶች ማለት ነው። ህግ ውስጥ የሚሰሩ ናቸው። የባለስልጣን ዘመድ ነው ልጁ ማለት ነው። እንዲሁም ባለገንዘቦች ናቸው። በዚህ ምክንያት ማለት ነው እንግዲህ የተለያየ ነገር እያደረጉ እንደዚህ አይነት ነገሮች እያደረጉብን ነው ያሉት ማለት ነው። እና ማለት ነው እንግዲህ ፋኖን የተኮሰ በማለት ሊያስወጡት ነበረ ማለት ነው። ይህም ደግሞ የባህር ዳር ወጣቶች እንግዲህ ተሰብስበው ነገሩን አክሽፈውባቸዋል። እንግዲህ ከሀገር ለማስወጣት የተለያየ ነገር እየተደረገ ሙከራ እየተደረገ ነው ያለው። አንደኛ ሰውየውን ወንድምየውን ማስጠፋት፣ የገዳይን ወንድም በሚካፕ አልማዝ የምትባል ሴት እንግዲህ ሜካፕ ቤት ያላት በባህር ዳር ላይ እሷን ልክ ሜካፑን ሰራርታ live ጸጉር ልታለብሰው ስትል ደርሰውባት በሯን ሰባብረው መስኮቷን ምናምን ያው ብጥብጥ ተነስቶ ሳይለቀቅ ቀርቷል ማለት ሳይወጣ ቀርቷል። ለማስመለጥ እየተደረገ ነው ሙከራ ማለት ነው። እንዲሁም ደግሞ የታሰረው ገዳይ ለብቻው ነው፣ ወንድምየውም ለብቻ ነው የሚታሰሩት እንጂ ከማረሚያዎች ጋር አይደለም። ስልክ እንደ ልባቸው መለዋወጥ ይችላሉ። ስልክ መስራት ይችላሉ። እንደ እስር ሳይሆን እንደ መዝናኛ ነው ለእነሱ ይሆንላቸው ማለት ነው። አያችሁ።
እሺ፣ ሲቀጥል አሁንም ደግሞ አዲስ ነገር ደግሞ ምንድን ነው? አሁንም ደግሞ በጣም የሚዘገንን በአዲስ አበባ ውስጥ ማለት ነው። በአዲስ አበባ ውስጥ እንግዲህ ያለው ነገር በጣም እየከበደ ነው ያለ። አሁንም እንግዲህ በአዲስ አበባ ውስጥ ባልና ሚስቶች አብረው ሲኖሩ የሶስት ልጆች እናት ስትሆን አንድ ልጅ የ14 አመት ልጅ የመጀመሪያ ልጇ አለች። እናት ጧት ጧት ከጧቱ 12 ሰዓት በኢትዮጵያ ተነስታ ማለት ነው ከምሽቱ 12 ሰዓት ነው የምትገባ። ምክንያቱም የምትሰራው የቀን ስራዎች፣ ልብስ ማጠብ፣ የተለያዩ ስራዎች፣ እንጀራ፣ ሻሮ መቁላት፣ የተለያየ ነገሮች እየዞረች የምትሰራ ጠዋት ወጥታ ማታ የምትገባ እናት ናት ማለት ነው። የ14 አመት የመጀመሪያ ልጅ አላት። አባት ደግሞ በአናጺነት ስራ ነው የሚሰራ። እሱ ደግሞ ከጠዋቱ 3 ሰዓት ወጥቶ ማታ 12 ሰዓት፣ ከጠዋቱ 2 ሰዓት ወጥቶ ማታ 12 ሰዓት የሚገባ ነው አባት ማለት ነው። በእንደዚህ እየሰሩ ልጆቻቸውን ይዘው የሚኖሩ ናቸው። ከአንድ ቀን ሌሊት እናት በወጣችበት ሰዓት ከሌሊቱ 12 ሰዓት አባት የህፃኗ ላይ የ14 አመት ህፃን የራሱን ልጅ ማለት ነው ወላጅ አባት ጉድ ስሙ ከኢበን በኋላ የተለያዩ ነገሮች እየወጡ ነው ያሉት። ጉርሻ page ላይ ተለቋል። አባት እችን ህፃን ልጅ አስገድዶ ይደፍራታል ማለት ነው። የገዛ ልጁን የ14 አመት ልጅ አሁንም ደግሞ በተደጋጋሚ እንደዚሁ ይደፍራታል። በኋላ ላይ ልጅቷ ደብቃ መናገርም ፈርታ በቃ ሆዷ አንዳንድ ነገር እየሆነ ሲሄድ ጎረቤቶች እየወተወቱ ኧረ ምርመራ ትሄደች ልጅ ትክክል አይደለችም፣ ሆዷ ምን ሆኖ ነው? ሆዷ እኮ እያባበጠ እየሄደ ነው፣ እች ልጅ ሰላም አይደለችም ብለው ወደ ምርመራ ሲወስዷት የ3 ወር እርጉዝ ሆና ተገኘች ማለት ነው። አባት ደፍሯት ጉድ ስሙልኝ። ከዛም እናትና ልጅቷም ምንም አማራጭ ስለሌለ ለእናቷና ለፖሊስ መረጃውን ተናገረች። 2 ቀን አባቴ እንደዚህ እንደዚህ አድርጎ ደፍሮኛል በማለት ተናገረች ማለት ነው። ልክ እናት ስትወጣ እየጠበቀ እያስለቀሰ በግድ ይደፍራል ልጁን ማለት ነው፣ የገዛ ልጁን። አባት በእስር ቤት የ18 አመት እስራት ተወስኖበት እስር ቤት አለ። እቺ ህፃን ደግሞ አሁን የ3 ወር ህፃን ልጅ ይዛለች ማለት ነው። ወልዳ ከወለደች የ3 ወር ነው። እናትየው ደግሞ የ1 አመት ልጅ አላት የምታጠባውና እቺ ህፃን ደግሞ ጡት ማጥባትም ሆነ ልጁ ማሳደግ ስላልቻለች ከአባቷ የወለደችውን እናቷ ደግሞ የ1 አመት ህፃን የወለደችው ስላለ እናት ሁለት ልጆችን እያጠባች ነው። የባሏ ልጅ ልበል ወይስ እንግዲህ አስቡት። እናት የራሷ የ1 አመት ልጅ አላት። የዝች ደግሞ የህፃን የ3 ወር ልጅ አለ። ሁለቱንም እያጠባች እናት እያሳደገች አብረው እየኖሩ ነው ያሉት። ይህም መረጃ የት ነው የወጣ? ጉርሻ page ላይ ትላንትና የተለቀቀ መረጃ ነው። ትላንት ማታ ማለት ነው። የህፃኗ ፎቶም ተለቋል። ፊቷ ተሸፍኖ በጣም ነው የሚያሳዝነው። ይሄን ያክል ጭካኔ ደርሰናል። ምን አይነት መንፈስ እንደገባብን አላውቅም። እንዲሁም ደግሞ የማሚ ገዳይ ተያዘ፣ እንዴት ተያዘ፣ ወዴት ተያዘ የሚለውን እሱንም ልንገራችሁ። የማሚ ገዳይ እንግዲህ ወንድምየው ማለት ነው። የገዳይ ወንድም ያጎት ልጅ አለ። እሱን አፍነው ያዙት ማለት ነው። ሲይዙት ጊዜ እሱ ያለበት ቦታ ላይ እስከ ዛሬ አልተያዘም ነበረ፣ እሷም አልተያዘችም ነበረ ማለት ነው። እነሱን ሲይዟቸው ያለበት ቦታ ጠቁሞ ልጁ ነጻ፣ አንተ ነጻ እንድትወጣ ወንድምህን አምጣ ሲሉት ልጁ ያለበት ቦታ ጠቁሞ አስይዞታል ማለት ነው። እሱ ልጁ ተለቋል። ገዳይ ተይዟል ማለት ነው። እንዲሁም የገዳይ ሚስት ተይዛለች፣ አስገዳይ ማለት ነው። ሁለቱም ተይዘዋሉ። ይህ ደግሞ በድምጽ መረጃ ተለቋል ማለት ነው። አብረው የተያዙ ሰዎች ነበሩ። አንድ ላይ መጥተው እኛንም ያዙን። ሁለት ህፃን ልጅ ያላት እናት በሳውዲ አረቢያ ላይ በመካ ላይ ማለት ነው። እሷም አብራን የተያዘችው ማለት ነው። እሷ ነጻ መሆኗን ሲያውቁ ግን ለቀዋታል። እኔ ምንም ነገር ማውቀው ታሪክ የለም ብላ እስከ ልጆቿ ሁሉን ነገር መርምረው ነጻ ስለሆነች እሷንም ልጆቿንም ለቀዋታል። ገዳይ ግን ተይዟል ማለት ነው። እንዲሁም ደግሞ ልጁ አልሞተም የሚባለው ልጁ ሞቷል። ፖሊሶቹ መታችሁ ከፈለጋችሁ ኑና ሬሳው መውሰድ ትችላላችሁ። ገዳዮቹን ስለያዝን ከፈለጋችሁ ሬሳችሁን ውሰዱ፣ ከፈለጋችሁ ቅበሩት በማለት እንግዲህ እስከ ዛሬ ድረስ ፍሪጅ ውስጥ ነው ያለ ማለት ነው። ነፍሴ ማር ማሚ የሞተው ማለት ነው። አልተቀበረም። ገና ከትላንት ወዲያ እንደተያዙ ነው። ትላንትና ነው የተናገረችው ልጅቷ። ትላንትና ስትናገር ትላንትና ተያዙ ብላ ነው። ዛሬ 3 ቀን ማለት ነው ከተያዙ 2 ቀናቸው። ከትላንት ወዲያ ነው ገና የተያዙት። እስካሁን ሳይያዙ ተደብቀው ሲኖሩ ሌሎች ፍርድ ገምድል ተይዘው ነበረ። እነዚህ ሲያዙ ግን እነዛ ተለቀዋል ማለት ነው። እግዚአብሔር ይመስገን።
እንግዲህ ይህ ነው የኛ አገር ነገር ማለት ነው። ፈጣሪ ሰላሙን ያምጣልን። አባትም እንግዲህ ልጁን ደፈረ፣ አስረገዘ፣ 18 አመት እስር ቤት። የ18 አመት እስር በጣም ነው የሚያንሰው። የምሬ ነው ምላችሁ። እችም ደግሞ እንግዲህ ያስገደለችው ተይዛለች። እንኳን ተያዘ። የንጹሐን ደም ዛሬም ሆነ ነገም ይጮሃል። ሀቅ ይወጣል፣ እውነት ይወጣል። በጣም የሚያሳዝን እኮ አሁን እኮ ያለንበት ነገር፣ እውነቴን ነው ምላችሁ። ፈጣሪ ይታረቀን። ይህ የፈጣሪ ቁጣ ነው ማለት እንችላለን። የሚደረገው ነገር ሁሉ በጣም ይከብዳል፣ ያሳዝናል ማለት ነው። እንግዲህ የገዳይ ተባባሪዎች፣ የወንጀለኛ ተባባሪዎች እንግዲህ ልቦና ይስጣችሁ ማለት ነው። ፓስፖርት ሁሉ ነገር ተዘጋጅቶ ወደ ውጭ እንዲወጡ፣ ገዳይም የገዳይ ወንድምም እየተዘጋጀ ብር ስላላቸው በሚካፕ እየተደረገ፣ እንዲሁም ደግሞ የአማራ ክልል የባህር ዳር ክልል ፖሊስ መምሪያ ጽሕፈት ቤት በጣም የሚያሳፍር ነገር እያወጣ ነው መግለጫ። ሚዲያ ላይ አትጩሁ፣ ለዚች ሕፃን መጮህ አያስፈልግም፣ ሕግ አለ፣ በሕግ ተይዟል፣ እኛ እንጨርሳለን እያሉ ነገሮችን ለማሸሽ እየሞከሩ ነው ያሉት። እንዲሁም እነሱ ምን ያክል ገንዘብ እንደተሰጣቸው ባናቅም በገንዘብ ብርታት እንግዲህ የው የሚደረገው ነገር እያያችሁ ነው። እንዲሁም ደግሞ ጠበቃ ነኝ ብሎ የሚያሰቃያት ታደሰ እሱም ተደብድቧል። የባህር ዳር ወጣቶች እናመሰግናለን ማለት ነው። ወንጀለኛን እንደዚህ እያዛችሁ እያጋለጣችሁ ስለምታወጡልን ከልብ እናመሰግናለን። ዛሬም ነገም ለዚች ሕፃን ዝም አንልም። ለእሷ ብቻ ሳይሆን በግፍ ለሚደፈሩ ሕጻናቶች፣ በግፍ ለሚደፈሩ፣ በግፍ ለሚገደሉ ሁሉ እንጮኋለን። ዝም አንልም። ላለው like፣ share፣ subscribe አድርጉ። ዛሬ ይዤላችሁ የመጣሁት መረጃ እንግዲህ ይሄን ይመስላል ማለት ነው።